ከመጠን በላይ በእድሜ ደስታ የተሰማኝ ዛሬ ነው። መንግስት እንደ መንግስት ጎፋን አይቶ አያውቅም። በ19 አንደኛ ክፍል ያለው ነው ኃይለ ሥላሴ የመጡት። ጡረታ ወጥቼ መንግስትን አየሁ። የኢትዮጵያ መንግስት ጎፋ ሲመጣ የልማት መንግስትም ጎፋንም ዞን ሰጥቶ ዞን በሰጡት ማግስት እኛን ለማየት ስለመጡ በህይወት ማግኘት በጣም ነው ደስ ያለኝ። መሰረተ ልማቶች አሁን ከወላይታ ወደ ሶዶ፣ ከሶዶ ወደ ሳውላ የሚመጣው መንገድም መንገድ ላይ የቀረውንም እንደሚያጠናክሩ እናምናለን። ቃል ገብተዋል። አሁን ወይላ ተራራ ብለዋል። እንደ ኮይሻ ወይላ ተራራ በሌላ ልማት ለማየትም እንመኛለን። በእድሜያችን እንግዲህ ያን አይተን እስከምናልፍ ድረስ እግዚአብሔር እድሜ ሰጥቷቸው እንዲሰሩልን እንጠይቃለን።
ለእኛ የሚያስፈልገን አሁን በአሁን ላይ ያው ደህና የሆነ ሆስፒታሎች ያስፈልጋሉ፣ ትምህርት ቤቶች ያስፈልጋሉ። ከዚህ በበለጠ ይጎበኛል የሚል እምነት አለንና ለወደፊቱ ጉብኝቱ እንዲቀጥል።
ሁለተኛ ደረጃ እና እኛ ወጣቶቻችን ከአብይ ኋላ ሆነን እስከ መጨረሻው እንታገላለን። እስከ መጨረሻው ከሱ ጎን እንሆናለን። እስከ መጨረሻው ከሱ ጋር እንሆናለን።
የጎፋ ህዝብ ደግሞ የቁርጥ ቀን ኢትዮጵያ በተጨነቀች ጊዜ፣ በተቸገረች ጊዜ የደረሰላቸው ስለመሆኗ ዶክተር አብይ በንግግራቸው ገልጸው ህዝቡንም እጅግ እጅግ በሚደንቅ ሁኔታ ያመሰግኑበት ሁኔታ ነበር የነበረው። ከዛ ቀጥሎ ያው ህዝቡ እጅግ በሚገርም ሁኔታ መሪውን እንዴት እንደሚናፍቅ፣ እንዴት እንደሚወድ ያሳየ ህዝብ ነው ብለን ልንወስድ እንችላለን።
ህዝቡ የሚያምነው በአገራችን በሰሜኑ አካባቢ አሁን ያለውን ጦርነት ያውቃል። እሳቸው በዛም በጣም ተወጥሮ እንዳሉ፣ ነገር ግን ህዝቤ ነው፣ የጎፋ ህዝብ ህዝቤ ነው ብሎ ለማየት ስለመጡ አመስግነው እነዚህ ነገሮች ይፈታሉ የሚል ተስፋም ጥሎ ስላለፉ ከለውጡ መንግስት ጎን መሆናቸው ነውና እኛ እንደ ዞን መንግስት ቀጣይ ይህን ህዝቡ የሚያሳየውን ትልቅ አቅም ወደ ሌሎች ስራዎች፣ ወደ ልማት ስራዎች መቀየር፣ አካባቢውን potential መለወጥ በሚችል መንገድ የህዝብ ንቅናቄዎችን መስራት የሚችል አቅም የፈጠረበት እንደሆነ ነው የሚገባኝና በጣም ደስ ብሎኛል።
ጎፋ ሁላችን ሁልጊዜ በልባችን ውስጥ አለ። ሁሌም እናስባችኋለን።